በ2017 የትምህርት ዘመን ከ600 ሺህ በላይ ተማሪዎችን ወደ ትምህርት ገበታ ለመመለስ እየሰራ መሆኑን የምስራቅ ጎጃም ዞን ትምህርት መምሪያ አስታወቀ። በክልሉ የተፈጠረው የሰላም እጦት በትምህርት ዘርፉ ላይ ጫና ማሳደሩን የገለጸው መምሪያው በ2017 የትምህርት ዘመን ተማሪዎችን ወደ ትምህርት ገበታ ለመመለስ የሚያስችል የንቅናቄ ዘመቻ እያካሄደ ነው። ዘላለም አስፋው ተጨማሪ አለው።
በምስራቅ ጎጃም ዞን በተፈጠረው የጸጥታ ችግር ምክንያት በ2016 የትምህርት ዘመን ከ900 በላይ ትምህርት ቤቶች እንዲዘጉ፣ ከ400 በላይ ትምህርት ቤቶች ደግሞ ጉዳት እንዲደርስባቸው ምክንያት መሆኑን የዞኑ ትምህርት መምሪያ ኃላፊ ጌታሁን ፈንቴ ተናግረዋል።
ከ600 ሺህ በላይ ተማሪዎቻችን ከትምህርት ገበታ ውጭ በመሆናቸው ምክንያት አንደኛ በትውልድ ላይ ቅብብሎሹ ላይ ጉድለት አጋጥሟል። ሁለተኛ በትምህርት ማህበረሰቡ በወላጁና በሌላው የትምህርት አጋር አካላት ላይ የስነ ልቦናም ጫና የፈጠረበት ሁኔታ ነው የነበረ። የትምህርት ቤቶች ሀብትና ንብረትም ያለ አግባብ እንዲወድም፣ በግጭቱ ምክንያት እንዲፈራረሱ፣ በችግር ላይ ችግር ደግሞ ትምህርት ቤቶች ከደረጃ በታች የበለጠ ቁጥራቸው እንዲያድግ በር የከፈተና በትምህርት ስርዓቱ ላይ አሉታዊ ተጽዕኖ አሳድሮ ያለፈ ዓመት ነበር ብሎ መውሰድ ይቻላል ማለት ነው።
በዞኑ በትምህርት ዘርፉ ላይ የደረሰውን ጫና ለመቀልበስ የተለያዩ ስራዎች ሲከናወኑ ቆይተዋል ያሉት መምሪያ ኃላፊው፣ በ2017 የትምህርት ዘመን ሁሉንም ትምህርት ቤቶች በመክፈት ታዳጊዎቹ ወደ ትምህርት ገበታ እንዲመለሱ ዘመቻ ትምህርት ለምስራቅ ጎጃም ዞን ሁለንተናዊ እድገት በሚል መሪ መልእክት ከሐምሌ ወር ጀምሮ እየተካሄደ ነው ብለዋል።
እንደ ዞናችን ዘመቻ ትምህርት ለምስራቅ ጎጃም ሁለንተናዊ እድገት የሚል መሪ ሀሳብ ተሰጥቶት የንቅናቄ መድረክ እየተካሄደ ነው። እንግዲህ ይህን ዘመቻ ለማሳካት በርካታ ምቹ ሁኔታዎች ዛሬ ላይ ያሉ ብሎ መውሰድ ይቻላል። የመጀመሪያውና ቁልፉ ጉዳይ በዞናችንም በክልላችንም ያጋጠመው የሰላም መደፍረስ ባለፈው ዓመት ከነበረው አኳያ ወስደን ስንመለከተው አሁን ላይ ባለንበት ሁኔታ አንጻራዊ ሰላምና መረጋጋት አለ ብሎ መውሰድ ይቻላል።
የዞኑ ምክትል አስተዳዳሪ አቶ አላባተ በደጀን ከተማ በታወጀው ዞናዊ ትምህርት ንቅናቄ ላይ ባስተላለፉት መልእክት፣ በተያዘው ክረምት ታዳጊዎችን ወደ ትምህርት ገበታ መመለስ የዞኑ ዋና የትኩረት ማዕከል እንደሚሆን ገልጸዋል።
ለትምህርት ለደረሱ ህጻናት ሙሉ ወደ ትምህርት ቤት እንዲመጡ ማድረግ፣ ትምህርት ላይ የገጠመን ስብራት critically በደንብ curb የምናደርግበት አንዱ እዚህ አካባቢ ክረምት ላይ የምንሰራው ስራ ነው። የነበረውን ድባብ የምንቀይርበት፣ ምክንያታዊ የተማረ ትውልድ ለሀገራዊ እድገትና መረጋጋት ወሳኝ ስለሆነ።
አቶ ጌታሁን ታዳጊዎች ባለፈው ዓመት ያጡት የትምህርት ዕድል በ2017 የትምህርት ዘመንም እንዳይደገም ግጭቶች በንግግር እንዲፈቱና የተረጋጋ የመማር ማስተማር ሂደት እንዲፈጠር ሁሉም የትምህርት ማህበረሰብ ኃላፊነቱ እንዲወጣም ጥሪ አቅርበዋል።
ምስራቅ ጎጃም ላይ ያለ በየደረጃው ያለ ማህበረሰብ ለዞኑ ሕፃን ማሰብ መጨነቅ አለበት። የትኛውም የፖለቲካ ልዩነት ሊኖር ይችላል። የትኛውም የሀሳብ ልዩነት ሊኖር ይችላል። በትምህርት ሴክተሩ ላይ ግን የተግባር አንድነት፣ የአስተሳሰብ አንድነት አምጥተን ልጆቹ መማር አለባቸው፣ ግብዓት መሟላት አለበት፣ ትምህርት ቤቶች ክፍት መሆን አለባቸው።
የእነማይ ወረዳ ትምህርት ጽሕፈት ቤት ኃላፊ ግዛቸው ምኑዬና የሞጣ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ ተክሌ ጸዴ በዞኑ የታወጀውን የትምህርት ዘመቻ በማሳካት ታዳጊዎች ወደ ትምህርት ገበታቸው እንዲመለሱ በቁርጠኝነት እንደሚሰሩ አረጋግጠዋል።
ያልጀመሩ ትምህርት ቤቶችን ደግሞ በንቅናቄ ለማስጀመር ሰፊ የሆነ የማህበረሰብ እንቅስቃሴ እናደርጋለን ብለን የምናስበው። ይህንን ቀድመን ከርዕሰ መምህራን፣ ከሱፐርቫይዘሮችና ከምክትል ርዕሰ መምህራን ጋር የጋራ ለማድረግ ሞክረናል።
የተፈጠረውን የትውልድ gap ወደ ነበረበት ለመመለስ ስራ መስራት እንዳለብን በተደጋጋሚ ወላጁ በቁጭት ያነሳል። I hope ይሄ ደግሞ ለ2017 ስራችን ትልቅ ግብዓት ነው ብለን እንወስዳለን።
በምስራቅ ጎጃም ዞን በ2017 የትምህርት ዘመን ከ627 ሺህ በላይ ተማሪዎችን ለማስተማር እቅድ ተይዟል። እቅዱን ለማሳካት ያለመ ዞናዊ ንቅናቄ መድረክም በደጀን ከተማ ተካሂዷል።